አላህ በሐዲሰል ቁድስ እንዲህ ይላል፣ ባሮቼ ሆይ፣ እኔ በደልም በራሴ ላይ እርም አድርጌያለሁ፣ በመካከላችሁም እርም አድርጌዋለሁ። ስለዚህም አትበዳደሉ። ባሮቼ ሆይ፣ ሁላችሁም ጠማሞች ናችሁ፣ እኔ ያቀናሁት ሲቀር። መቀናትን ለምኑኝ አቀናችኋለሁ። ባሮቼ ሆይ፣ እኔ ያበላሁት ሲቀር ሁላችሁም የተራባችሁ ናችሁ፣ ጠይቁኝ እመግባችኋለሁ። ባሮቼ ሆይ፣ እኔ ያለበስኩት ሲቀር ሁላችሁም የታረዛችሁ ናችሁ፣ ለምኑኝ አለብሳችኋለሁ። ባሮቼ ሆይ፣ በቀንም በሌሊትም ትሳሳታላችሁ፣ እኔ ወንጀልን ሁሉ እምራለሁ። ስለዚህም ምህረትን ለምኑኝ እምራችኋለሁ። ባሮቼ ሆይ፣ እኔን መጉዳትም ሆነ መጥቀም አትችሉም። ባሮቼ ሆይ፣ የመጀመሪያችሁም የመጨረሻችሁም ሰዎቻችሁም ጅኖቻችሁም በመካከላችሁ ይብለጥ እኔን የሚፈራ ሰው ያለውን አይነት ልቦና ቢኖራችሁም ከንግስና የምትጨምሩልኝ ነገር የለም። ባሮቼ ሆይ፣ የመጀመሪያችሁም የመጨረሻችሁም ሰዎቻችሁም ጅኖቻችሁም ከመካከላችሁ ይብለጥ ጠማማ የሆነው ሰው ልቦና ቢይዙ ከንግስና የቅንጣት ታክል አታጓድሉም። ባሮቼ ሆይ፣ የመጀመሪያችሁም የመጨረሻችሁም ሰዎቻችሁም ጅኖቻችሁም በአንድ መስክ ላይ ቆመው ቢለምኑኝና ለሁሉም የጠየቁትን ሁሉ ብሰጣቸው ክር ከባህር ውስጥ ቢነከር የሚያጎድለውን ያህል ቢሆን እንጂ ከሀብቴ አያጎድሉም። ባሮቼ ሆይ፣ ስራችሁን በጥንቃቄ መዘግባለሁ፣ የስራ ዋጋችሁንም እሰጣለሁ። ባሮቼ ሆይ፣ መልካም ነገር ያገኘ አላህን ያመስግን። ከዚህ ውጭ የሆነበት ግን ራሱን እንጂ ሌላ ማንንም አይውቀስ። ተርጊብ 2:75። ባሮቼ ሆይ የሚለው ጥሪ ውስጥን ይሰረስራል። ከታላቁ አላህ ወደ ባሪያው የተላለፈ በመሆኑ ደግሞ የተለየ ስሜት ይሰጣል። የተኙ ቀልቦችን የሚያነቃ ጥሪ፣ ለረጅም ዘመን ጥልቅ እንቅልፍ ውስጥ የሰጠሙ ልቦናዎችን ዛቻ እንጂ አያነቃቸውም። ስለዚህም ለጥፋታቸው ሁሉ ራሳቸውን እንጂ ማንንም አይወቅሱም። ያ ረብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላን page ተከታታዮች፣ እኔ እስከ መስከረም ድረስ፣ መስከረም 30 ድረስ 100,000 ገባለሁ አልኩኝ። አቶ ሀቢብ ይመር ምን አልክ?
አገቢ።
አገቢ መቼ ነው የምገባው?
ህዳር።
ህዳር 1።
አዎ።
ሀቢብ ደግሞ ምን አለ? ህዳር 1 ነው፣ ከህዳር በኋላ ነው የምትገቢ ብሏል። እና ምንድነው ውርርዱ? መስከረም ከገባሁ ምን ታደርጋለህ?
30,000 ብር እከፍላለሁ። አንቺስ?
30,000 ብር ትከፍላለህ እስከ መስከረም ከገባሁ። እኔ ደግሞ 20,000 ብር ሰጠዋለሁ እስከ ህዳር ካልገባሁ ማለት ነው።
እስከ ህዳር ካልገባሁ።
እስከ ህዳር አትገቢም፣ ትገቢያለሽ አይደለም እኮ ነው ያልከኝ። ህዳር ትገቢያለሽ ነው አይደል? መስከረም ካለፈ ህዳር ከደረስኩ እኔ ደግሞ 20,000 ብሩን እከፍላለሁ።
እሺ በቃ።
ስልኬንም ሽጬ ቢሆን እከፍላለሁ ብሏል።
አንቺ ግን መስከረም 30 ስታልፊ ታስረክቢያለሽ።
አስረክባለሁ።
በቃ።
በቃ ውዶች እንግዲህ በቻላችሁት አቅም ተባብራችሁ follow follow በማድረግ፣ subscribe በማድረግ 100,000 እንድገባ ጥረት አድርጉ። መስከረም 30 100,000 ገብቼ አቶ ሀቢብ ያለውን ንብረት ሽጦ 30,000 ብር ይከፍላል። በጣም ደስ ብሎኛል። ለምን እንዲህ አይነት ውርርድ ማግኘት በራሱ፣ ለምን ሰሞኑን ባለው እንቅስቃሴ ኢንሻአላህ እገባለሁ ብዬ አስባለሁ እና ከዛሬ ጀምሮ ቪዲዮ እዩ፣ share አድርጉ፣ subscribe አድርጉ። 30,000 ብር ያለኝ ሰው ነኝ ከመስከረም 30 በኋላ።